አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ሰላማችሁ ወይ ያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልን። ሳውዲ ላይ የሚሰቃዩ ወገኖቻችን አላህ ነጃ ይበላቸው፣ በሰላም ወደ ሀገራቸው እንዲገቡ ሁላችንም ከየሃይማኖታችን ዱዓና ጸሎት እናደርግላቸው። ሀገራችን ላይ ለተፈጠረው ደግሞ በቃችሁ ብሎ ሀገራችን ሰላም እንዲሆን የዘውትር ምኞቴ ነው። እንግዲህ ዛሬ መጥቻለሁ ማለት ነው። ለመጀመሪያ ጊዜ ዛሬ ከልጄና ከአክስቴ ልጅ ጋር መጥቻለሁ ማለት ነው። እንግዲህ ልጄ በካሜራ ጀርባም ወይም ደግሞ በካሜራም ልጄ መታ አታውቅም ነበረ። ነገር ግን ትናንትና በሰራ ነው ስፖንሰር የሆነቻት እንግዲህ እሷ ናት፣ ነግሬያችኋለሁኝ። Surprise ተደርጋ ነበረ በልደቷ ቀን። እስቲ ዛሬ ደግሞ ምን ተሰማሽ የሚለውን አስተያየት ከራሷ አንደበት እንሰማለን እና ለዛ ነው እንግዲህ ዛሬ በካሜራ ፊት ለፊት ይዣት የመጣሁትኝ ማለት ነው። ስለዚህ እስቲ አስተያየቷን እንቀበላት። እስቲ ትናንት ምን ተሰማሽ?
ምንም አልተሰማኝም።
እሺ፣ ማለት ምንም አልተሰማኝም ስትይ?
አይ ሲጀመር እኔ እንደዚህ አልጠበኩም ነበር እና በቃ አይ የመጀመሪያ ቀን ደብሮኝም አልደበረኝም ነበር።
ሁለቱም ላይ ነሽ?
አዎ፣ ግን ያው እንደሌላው አልደነገጥኩም።
ያኔ መደንገጥ ምናምን ነገር
አይ ስልሽ በጣም ብዙም አልተገረምኩም። ያው ግን አልጠበኩም ነበር። ግን የሆነ ነገር እንዳሰባችሁ ገምቼ ነበረ።
እሺ ቆይ ያንቺን ጥያቄ እመለስበታለሁ። ከሪማ ይሄን ሀሳብ እንዴት ልታመጪው ቻልሽ? እንዴት አሰብሽው?
እኔ ያሰብኩትኝ ያው ልደቴን አላከብርም ምናምን ስላለችኝ እንደዛም ስላሰበች እንደዛ ብዬ ነው። ያው ግን surprise አበላሽታለች።
ስላልደነገጠች ማለት ነው። ስላልደነገጠች ማለት ነው።
አይ እኔ እኮ አውቄ እንዳላወቀው ሆኜ ያው surprise ለመሆን ሞክሬያለሁ።
ግን አውቀሽ ነበረ?
ማለት አውቄያለሁ።
እንዴት ነው ልታውቂ የቻልሽው?
የሆነ ሰዓት ላይ ከውጭ ሆኜ አፉፋ ሲፈነዳ ሰው እና እቺ ልጅ ምን እየሰራች ነው ብዬ ስል decor እየሰራች ነው። በቃ አይቻታለሁ እና አላበላሽም ምናምን ብዬ አንቺም በቃ ቁጭ በይ ምናምን ነገር ስትይ ገባኝና በቃ አላበላሽባቸውም ብዬ ቁጭ አልኩ።
አይተሻታል? እንዴ ማለት የሆነ ሰዓት ላይ ረጅም ሰዓት ቤት ተቀምጠሽ ነበረ፣ ግን የሆነ የተነገረሽ ነገር ያለ ይመስል ብድግ ብለሽ ሮጥሽ ሄድሽና ዘይባን ስጠይቃት ፍርዶስ ስላት ከሪማ ጋና ስትል ዘይባን ያው ይዘሻት ነይ ብላኝ እንግዲህ ቤት እንዳትወጪ ብዬሻለሁ። ምክንያቱም ያው ብዙዎቹ አሁን እንደምታውቁት ሙስሊሞች ልደት አይከበርም፣ በሙስሊም ሀራም ነው። ግን ያው እስከዛሬ ስታከብር መታ መታ የዛሬ አመት እንግዲህ የመጨረሻ ነው ብዬሽ ነበር አይደለም?
እውነት ነው።
እንግዲህ ያው የዛሬ አመት ስታከብር ለአቅመ አዳም ደርሰሻል፣ 18 አመት ሞልቶሻል፣ ከቤት ውጪ
አረጀሽ፣ ከቤት ውጪ ማለት ነበር የቀራችሁ።
እሺ ለማንኛውም የዛሬ አመት እንግዲህ ያው የመጨረሻ ያው ለቀልድ ብዬ ነበረ ያልኩት፣ ግን እውነት ሆነ። ለምን እውነት እንደሆነ እንግዲህ እኛ ነው የምናውቅ፣ የቤተሰብ ሚስጥር ነው አይደል?
አዎ፣ ፋይልማ አናውጣ።
አዎ አናውጣ። እና እንደዛ ሳይሆን ቀረ። የካቲት 4 ነበረ የተወለደችው፣ ጁማ ቀን ነበር አይደል? እና በሚገርም ሁኔታ ግን በቃ ሀራም እንደሆነ ውስጤ ስላመነ እኔ ምንም ነገር አልመሰለኝም። ማለት እንደዚህ ላከብርላት ምናምን ነገር ወይም ደግሞ ምን በቃ መሰማት ምናምን ነገር ሳይሆን በቃ ዝም ብሎ በሚያልፈው ነገር እንደዛ አሰብኩኝ። እስቲል ቡና እንኳን አላፈላሁላትም ማለት ነው። እና እንግዲህ የአክስቴ ልጅ መታ ከሪማ እንደዚህ እንደዚህ ብላ ነገረችኝ ማለት ነው። የነገረችኝ መቼ ነው? ዓርብ ዕለት። አዎ ቅዳሜ ነው።
ቅዳሜ።
አዎ ቅዳሜ ዕለት ነገረችኝ ማለት ነው። ለትላንት አዎ ቅዳሜ ዕለት መታ እና ፍርዶስን surprise ላደርጋት ነበረ፣ ምን ታስቢያለሽ ስትለኝ እሺ ደስ ይለኛል እና ማድረግ ያለብንን እናድርግ አልኳትኝ። ያው በትንሹም ቢሆን አይታችሁታል። ያው እሷ ደስ ይበላት ብለን ነው እንጂ አስፈላጊ አልነበረም። ያው እሷም ደስ የሚለው ነገር ያን የተደረገልኝ ያልተደረገልኝ ብላ የምታኮርፍ ልጅ አይደለችም። በዚህ አላህን አመሰግነዋለሁ። ምክንያቱም በብዙ ነገር አይቻታለሁኝ። ያኔ ኢድ እንኳን ሲመጣ ልብስ ግዢ እንኳን ስላት እኔ ልጅ ነኝ እንዴ ምናምን የምትል ልጅ ናት። እና አላህ እንደዛ አይነት ልጅ ይስጣችሁ እላለሁኝ። ለማንኛውም እንግዲህ ይሄ ነው የሚመስለው። ያው surprise ኡን አላበላሽም ብዬ ነው እንጂ አውቄዋለሁ ብላ ይኸው በሚዲያ አዋርዳናለች ማለት ነው። እና surprise አላደረግናትም ማለት ነው።
መቼም አታረጉኝም።
አየሽ አይደለ ከሪማ?
ትዝ ይልሻል ራሱ አምና ስልክ ገዝተሽ መጀመሪያ እኔ ነኝ ያየሁት። ጫማ ብላችሁ በኦንላይን ላይ ስትልኩ እኔ ጋር ነው የገባው። እንግዲህ አንቺ ጋር ጫማ አንቺ ጋር ይላካል ተብሎ እኔ ጋር ነው የተላከው።
ምኑ?
የቱ ጫማ ይሻላል
ይሄ ስልክ የዛሬ አመት ለልደቷ ነበር የገዛሁትኝ እና በቃ ልክ ሰጣታለሁ ብዬ በስጦታ በሚሰጥበት ሰዓት ሰጣታለሁ ብዬ እንዴት እንዳየችው አላውቅም። እና የዛኔ ደግሞ የሆነ ስልክ ጥፋት አጥፍታ ነጥቂያት ነበረ። ለተወሰነ ጊዜ ስልክ የላትም ነበር እና በቃ በዛም መካሻ አድርጌ ሰጣታለሁ ብዬ ነበር። ግን ስልኩን አይተዋለች ቀድማ ማለት ነው። ከዛ በኋላ ደግሞ ጫማ እህቴ ያለች እና እኔ ምን ልግዛላት ምናምን ስጦታ ስትል በቃ ጫማ አልኳት። ሄደች ጫማ እያየች እኔ ምረጪ ብላ ወደ እኔ ልካለሁ ብላ ቴሌግራም ወደ እሷ ልካለች። So አልሸወድም እያለች ነው እና
አዎ።
ከሪማ ትሸወዳለች አትሸወድም?
ኧረ ያው ስላላሰብንበት እንጂ በደንብ አድርጋ ትሸወዳለች።
አዎ።
አጋጣሚዎችን እየተጠቀመች ነው።
አዎ። ሲቀጥል ደግሞ እቃ ከዚህ ስወስድ ሳታውቅ አይቀርም። ለምን አንደኛ ነገር ደግሞ happy birthday ን ስወስድ አቤ የለም፣ እቴቴ የለችም፣ እናንተ ጋር ነበሩ ማለት ነው። ዘይቱና ደጅ እቃ እያጠበች ነገር ነበረ መሰለኝ። እሷ እንጀራ እየጋገረች ነው።
አሀ፣ ቅዳሜ ዕለት ማለት ነው።
እቃ ቤት እንጀራ እየጋገረች ነው። እዚህ ማንም ቢገባ አታውቁም፣ ሲጀመር አታውቂም፣ ማንም የለም። እና ግብት ስል እኔ እንደውም አቤ ያለ ነበር የመሰለኝ፣ የለም። እና ጫማውን ሳይ ጫማውም የለም፣ ከዘራውንም ሳይ ከዘራውም የለም። ከዛም ልክ እሷ እንደነገረችኝ፣ ከሪማ እንደነገረችኝ እዛው ብዬ መጣሁኝ። በቃ happy birthday ውን የዛሬ ዓመት የተከበረበት happy birthday ነበራት። እሱን ይዤ ወጣሁኝ። ማንም አላየኝም። ከዛም ሄጄ ሰጠኋት ማለት ነው። ከዛም የሆነ ትላንትና ነው እንደ happy birthday ጠፋ አለች።
እንዴ እኔም እኮ አንድ የሚያጠራጠረኝ እሱ ነው። ሳየው የለም ከቦታው ላይ ማለት
እንዴት ትዝ ሊልሽ ቻለ?
አይቼዋለሁ፣ ወርዶ አይቼዋለሁ፣ ሰቅሏለሁ ብዬ ከዛ የት እንደገባ አጣሁት።
እኔ ግን ተሰቅሎ ነው የወሰድኩት።
አላቅም፣ አንድ ሰቀለው አላቅም፣ ግን ሰቅሏለሁ ብዬ አስቀምጬ ሳየው ቦታው ላይ የለም።
Okay።
ከዛ በቃ ወስዶት ነው ብዬ ከዚህም እቃ ምናምን ስትወስጂ ገባኝ።
ከዛም በኋላ ደግሞ ያው መጋረጃውን ስንወስድ አላየሽም?
መጋረጃውን አላየሁም።
መጋረጃውን ቅዳሜ ቀን ነው የወሰድኩት። የት ሄደሽ ነበረ? የት ሄደሽ ነበረ? ቅዳሜ ዕለት ለፋይዛ ነበር የላኳትኝ ማለት ኦ ተኝተሽ ነበር፣ ተኝተሽ ነበረ። መጋረጃውን፣ ይሄ ኮፍያውን፣ ሌላ ምን ነበር የላኩልሽ ከሪማ?
ማንኪያ ምናምን የኬክ ማንኪያ።
በቃ እሱን ስወስድ አልነበርሽም፣ አላየሽም ነበረ። ግን ትናንትና አንዳንድ ብርጭቆዎች ምናምን ምናምን ስንወስድ በሱ ባናለች። ግን ብትባኝኝም surprise መደረግ ነበረብሽ አንቺ ራስሽ።
ሁላችሁ እኮ
አልሆንሽም። ምንድን ነው ይሄ ያልሽው?
የግድ ታዲያ መጮህ ነበረብኝ።
አዎ እንዴ! ሲቀጥል ደግሞ ቢያንስ ስልክ እንኳን እኮ አልያዝንም። አንከውክዋ ይዛሽ መጣች።
እንዴ ነይ ነይ ቶሎ በይ ብላኝ እያሯሯጠች ነው ይዛኝ ወጣች
እኮ። ስትመጡ እኮ ውሻ ያባረራችሁ ነው የሚመስለው። እና ከሪማን ደግሞ ስልኬን አቀብኝ ስላት እሷ ውስጥ ቡና እየቀዳች ነበረ። እኛ አንዳንድ ነገሮችን እያስተካከልን ነበረ። ዘው ብለሽ ገባሽ። ምንድን ነው?
አይ እሱ የእኔ ጥፋት አይደለም፣ የእሷ ጥፋት ነው።
መደንገጥ ነበረብሽ።
እንደዛ አንከኳ ይዛኝ ሮጣ ወጣች።
ለማንኛውም እንግዲህ ውድና የተከበራችሁ ተመልካቾቼ ይሄንን ይመስላል። እንግዲህ ምንም አልመሰለኝም፣ አውቄ ነበር። Surprise አልተደረኩም፣ አላደረጋችሁኝም። ደስ ይበላችሁ ብዬ ነው ብላ እንግዲህ ብላናለች። ስለዚህ እንግዲህ ምንም ማድረግ አይቻልም። እንግዲህ ይህን ይመስላል። እንግዲህ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘን እኛ በዚህ እንሰናበታለን። ሰላም ክረሙልን።